በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በብርሃኑ እኛ የብርሃን ልጆች የሆንን በትንሣኤው ደግሞ እነሆ አብረን የተነሳን የተዋህዶ ልጆች በእውነት ክብር ምስጋና፣ አምልኮ፣ ስግደት፣ ውዳሴ ሁሉ ለስሙ ይሁን። በመላው ዓለም የምትገኙ የተዋህዶ ልጆች እንደየሰዓት አቆጣጠራችሁ እንደምን ቆያችሁ? ኃያሉ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅድምም ገብቼ ነበር በአገልግሎት፣ ከዛም በኋላ በዩቲዩብ አንዳንድ ውይይቶች ሳደርግ ቆይቻለሁ። አንዳንድ ነገሮች በቤሩት ላሉት ወገኖቻችን እንግዲህ የመጣውን መከራ ፈተና በመላው ዓለም ስለሆነ ቤሩት ውስጥ ደግሞ አሁን የከፋ ነገር እንዳለ ይታወቃል። እባካችሁ ቤሩት ላሉት ሰዎች ደግሞ እንዲደርስልኝ ሁላችሁም ወደ 160 ሰው አያለው፣ 260 ሰው፣ 260 ሰው share ቢያደርገው እስቲ አድርጉት፣ ለመልካም ነገር ነውና ይሄ መልእክት ወሳኝ ስለሆነ share ብታደርጉልኝ በጣም ደስ ይለኛል። ምንድነው መልእክቱ? ሳወያይ ነበር። በጣም እዛ የተቸገሩ ሰዎች አሉ፣ የወደቁ ሰዎች አሉ፣ መጠጊያ ያጡ ሰዎች አሉ የሚል information ስላለ እኔ ጋ ያንን እያወያየው ነበር ይሄን 3-4 ቀን። በዚህ መሰረት አሁን ከዚህም ፕሮግራም በፊት በዩቲዩብ እያወያየው ነበርና ብዙ ቀና የሆኑ ኢትዮጵያውያን፣ በእውነተኛ ኢትዮጵያውያን በጣም ደጎች ነን፣ መልካሞች ነን። አንዳንዴ እንጋጫለን። የምንጋጭበትን ነገር ራሱ አናውቀው። ዝም ብለን ዝም ብለን ነው የምንጋጨው እንጂ እኛ የፍቅር ሰዎች ነን። እና በተለይ በችግር ጊዜ የሚረዳዳ ህዝብ ነው ኢትዮጵያዊ ማለት። ኢትዮጵያዊ ማለት የሚረዳዳ ህዝብ ነው። እኔ ያየሁት ይሄንን ነው ከኢትዮጵያውያን። እና እየሆነ ያለው ነገር ምንድን ነው? ቤሩት ውስጥ እንደምታውቁት ችግር፣ መከራ፣ ፈተና ነው ያለው። ብዙ ሰዎች ያው የሀገሩም ዜጎች ችግር ላይ ስለሆኑ፣ ችግር ላይ ስለወደቁ አሰሪዎቻቸው ብዙዎቹ ኢትዮጵያውያን ስለሆኑ፣ ማነው ሰራተኞቻቸው በቤሩት ያሉት ሰዎች ሰራተኞቻቸው ኢትዮጵያውያን ናቸው። እንደምታውቁት ብዙዎቹ ወደ 400 ሺህ ከዛ በላይ የሚጠጋ ቤሩት ውስጥ ኢትዮጵያውያን ይኖራሉ። አይገርምም? ይሄን ያህል ህዝብ ቤሩት ውስጥ አለ ማለት ነው። ተመልከቱ፣ 400 ሺህ ከዛም በላይ፣ ያው ቁጥሩ የሚታወቅ ነው። ይሄ የገባው የሚታወቀው ነው። የማይታወቅ ደግሞ በጣም ብዙ አለ። አሁን እዚህ ዲሲ የምኖርበት ወደ 600 ምናምን 700 ሺህ አለ ይባላል። ወረቀት ያለው፣ ወረቀት የሌለው ደግሞ በጣም ብዙ ሺህ ህዝብ አለ። ከሚሊዮን በላይ ህዝብ ነው ያለው። ቤሩት ውስጥም እንደዚሁ ነው። እንግዲህ የሚያውቃቸው የሀገሩ መንግስት የሚያውቃቸው ወደ 400 ሺህ የሚጠጋ ህዝብ አለ። ከዛ በላይ ነው ግን ህዝቡ ያለው። ብዙዎቹ ደግሞ በቤት ሰራተኛነት የሚሄዱ ናቸው እንደምታውቁት። ስለዚህ እነዚህ ደግሞ አሁን ባለው የሀገሪቷ ኢኮኖሚ በወደቀበት በዚህ ሰዓት እንደገና ይሄ ወረርሽኙ ሲጨመርበት ከባድ አደጋ ላይ ነው ያሉት የሀገሪቱ ዜጎች ማለት ነው። ስለዚህ በዚህ ሰዓት እነሱ ራሱ የሚበሉት የሚጠጡት እንኳን አንዳች ነገር የላቸው። ስለዚህ ምን እያደረጉ ነው ያሉት? ኢትዮጵያ ሰራተኞቻቸውን እያስወጡ ነው ያሉት። ለእናንተ የምንከፍለው የለም፣ እኛ የምንበላው ነገር እንኳን ሳይኖረን ለእናንተ የምንከፍለው የለም እያሉ፣ ግድ የለም አታስወጡን እያሉ 7-8 ወር ሳይከፈላቸው በማዳም ቤት ቁጭ ብለው ግልምጫ አለ፣ ስድብ አለ፣ ዱላ አለ፣ ጥፊ አለ። ይህን ሁሉ ችለው የተቀመጡ ብዙ ኢትዮጵያውያን አሉ። ብዙ ኢትዮጵያውያን አሉ። ከዛ ደግሞ እንደገና እየተገፈተሩ ሻንጣቸውን እያስያዙ የሚያስወጧቸው ደግሞ በጣም ብዙ ኢትዮጵያውያን አሉ። በዚህ ምክንያት ብዙዎቹ ወደ ኤምባሲ ሄደው የተወሰኑት ተጠልለዋል። ያውም ግማሾቹ የአእምሮ ህመምተኛ ሆነዋል። እዛ ያንን የኢትዮጵያ ኤምባሲ ተቀብሎ እያስተናገደ ነው ያለው። ቤተክርስቲያን ደግሞ በቤሩት ያለችው ቤተክርስቲያን የደብረ ሲና ቅዱስ ገብርኤል ካቴድራል ደግሞ አባቶች በወር 3000 ዶላር እያወጡ እስረኛ ይጠይቃሉ። በሳምንት 2 ቀን የታመሙትን የተቸገሩትን ያበላሉ፣ ያጠጣሉ፣ ይረዳሉ። ሰላም በነበረበት ዘመን ደግሞ ቲኬት ሁሉ እየቆረጡ ወደ አገር ቤት ይልካሉ። እንዴት አድርጋለች የኛ ቤተክርስቲያን በቤሩት ያለችው። አሁን ግን ከአቅም በላይ የሚሆንበት ጊዜ ስለሚመጣ አንዳንድ ውይይቶች እያደረግን ነበር። እኛ የወጡ ሰዎች ካሉ፣ የተቸገሩ ካሉ ቤት ተከራይተው የሚኖሩት እንዲጠጋጉ፣ የወጡትን እንዲያስጠጓቸው፣ ማዳም ቤት ያሉት ደግሞ ችለው ሁሉን ነገር ችግሩንም ችለው ሁሉን ነገር ችለው በዛ እንዲቆዩ አንዳንድ መልእክቶች አስተላልፌ ነበር እና የተቸገሩ ካሉ፣ በምግብ ምግብ ያጡ ካሉ፣ በመጠለያ መጠለያ ያጡ ካሉ እባካችሁ እንተጋገዝ የሚል መልእክት ስላስተላለፍኩ በዚህ 3 ቀን 4 ቀን ውስጥ በጣም ጥሩ ውጤት ላይ ነው ያለነው። ምግብ የሚያበስሉ ሰዎች ምግብ ለተቸገሩ ግማሹ ምግብ ያበስላል፣ ግማሹ ምግብ እየተቀበለ ምግብ ለሚፈልጉ ሰዎች እየሰጡ ነው ያሉት። መጠጊያ ደግሞ አጥተው ሜዳ ላይ ወድቋል ለተባሉ ሰዎችና አስጨናቂና አስቸጋሪ ነገር ለደረሰባቸው እያጠጋጋን ቦታ እየፈለግን እያገናኘሁ ነው ያለሁት። ይህን ስራዬን እንድትደግፉልኝ ስለምፈልግ ነው። ምክንያቱም ሁላችንም ህብረት ሲኖረን ጥሩ ነው፣ መልካም ነው። ስለዚህ በዚህም መሰረት በጣም ብዙ የተጎዱ ሰዎች አሉ። በጣም ብዙ ሰዎች ከማዳም ቤት ወጥተዋል። መጠለያ የሌላቸው እንዳሉ ሰምተናል። ስለዚህ አሁን ምንድን ነው ችግሩ አለ ብቻ ነው የሚባለው። ችግር ያለባቸው ሰዎች ግን ወደ እኔ እየደወሉ አይደለም። ጥቂት ሰዎች ደውለዋል። መጠለያ ያጡ ሰዎች መጠለያ እንዲያገኙ እያደረግን ነው። ምግብ ያጡ ሰዎች ምግብ እንዲደርሳቸው እያደረግን ያለ ነው። አሁን ደግሞ ስራ አጥተው ፈተው ያሉ ሁለት ሰዎች ካሉ ለሁለት ሰዎች ነፍስ ማዳን በራሱ ቀላል ነገር አይደለም፣ ቀላል ነገር አይደለም። ስለዚህ ስራ ፈታችሁ የተቀመጣችሁ ሁለት ሰዎች ካላችሁ፣ አንድ እህታችን ደውላ እኔ የምሰራው ሱፐር ማርኬት ውስጥ ነው፣ ሁለት ልጆች ከኔ ጋር እየሰሩ ለማዳሜ ነግሬያታለሁ፣ ለአሰሪዎቼ ነግሬያለሁ፣ ከኔ ጋር ይሰራሉ። ባይሰሩ እንኳን ምናልባት እዛ ባይሰሩ እንኳን ማረፊያ ቦታ ተዘጋጅቶላቸዋል። ማረፊያ ቦታ አዘጋጅተናል። የሚበሉት የሚጠጡት ነገር ምንም ችግር የለም። እባክሽ ኢትዮጵያን ሁለት ኢትዮጵያን አምጪልኝ ብላት ማዳሟ እየጨቀጨቀቻት ነው ያለችው። ስለዚህ ተቸግረናል የምትሉ ቤሩት ውስጥ ያላችሁ ሰዎች ችግር ብቻ ማውራት አይደለም። ከቸገራችሁ ደውሉ፣ ላገናኛችሁ። የዋትሳፕ ቁጥር ልኬላችኋለሁ። ይሄው እዚህ ላይ አሁንም እጽፈዋለሁ። Share አድርጉት እባካችሁ ሁላችሁ። ተቸግረናል ብቻ አይደለም። እዚህ ላይ አሁን የዋትሳፕ ቁጥሬን ከዚህ በፊትም ልኬላችኋለሁ። አሁንም ይኸው እዚህ ላይ ጽፌላችኋለሁ። በዚህ ደውሉልኝ። የተቸገራችሁ እውነት የተቸገራችሁ ሰዎች ካላችሁ፣ የወደቃችሁ ሰዎች ካላችሁ፣ ሜዳ ላይ ካላችሁ እናገናኛችሁ ሰው። ሌላው 8 ሰው ቢያንስ ቤቴ ማስጠጋት ይችላል፣ ሰፊ ቤት ነው ያለኝ ያለች እህት አለች። 8 ሰው እንፈልጋለን። ሌላ አንድ እህትም እንደዚሁ 2 ሰዎች መቀበል እችላለሁ፣ 4 ሰዎች መቀበል እችላለሁ እያሉ ቃል እየገቡ ነው፣ እየጻፉልኝ፣ እየደወሉ እያወሩኝ ነው ያሉት። አሁን ችግርተኛ አለ ይባላል፣ ግን ችግር ውስጥ ያሉ ሰዎች ማግኘት አልቻለም። ስለዚህ ዛሬ የመጨረሻ ነው የማደርገው። ይሄን ችግር ውስጥ ያላችሁ ሰዎች ችግር ውስጥ ነን ካላችሁ ንገሩኝ፣ ላገናኛችሁ። አለበለዚያ ችግር ውስጥ አይደላችሁም ያላችሁት ማለት ነው። ምክንያቱም እንደዚህ የምንደክመው እናንተ እንዳትቸገሩ ስለምንፈልግ ነው። በረሃብ እንዳትቀጡ፣ እንዳይርባችሁ፣ እንዳይጠማችሁ፣ መጠለያ እንዳታጡ ነው። ስለዚህ ከ10 ከ15 ሰው በላይ መቀበል የሚቻልበት ማረፊያ ቦታ ተዘጋጅቷል። ሁለተኛ ነገር በምግብ በኩል ምግብ የሚቸግራችሁ ካላችሁ፣ ማረፊያ ቦታ ኖሯችሁ ምግብ የሚቸግራችሁ ሰዎች ካላችሁ አሁኑን ደውሉልኝ። ይኸው ስልክ አሁን ሰጥቻችኋል። ደውሉ፣ ተቸግረናል የምትሉ ሰዎች ካላችሁ። አለበለዛ ሌላ ስራ ነው የምንሰራው። ምክንያቱም ሌላ ብዙ የምንሰራው ነገር አለ። Share እያደረጋችሁልኝ የምትደውሉልኝ ካላችሁ ጥቂት ደቂቃዎች ጥቂት ነገር ነው እናገራለሁ ብዬ ገባሁትኝ። እንግዲህ ብዙ ሰዎች ይኸው እንደምታዩት እየረዳን ነው። በዚህ መንገድ ይኸው ይታያችኋል። ይሄ ለሁለተኛ ጊዜ እየተረዳ ነው ያለው ብላ እህታችን ልካልኛለች። ይኸው እየረዱ ያሉ እህቶች ናቸው። Community ው ይረዳል። ስለዚህ የተቸገረ ሰው ነው አሁን ያጣሁት። በተለይ ማረፊያ ሜዳ ላይ ወድቋል ወድቀናል ያላችሁ እባካችሁ እሺ፣ መልእክት እየመጣ ነው። እስከዛ
ሰላም ነው፣ እግዚአብሔር ይመስገን። ደውዬ እዛ ከምረብሽ ብዬ ነው። ስራ አስገባለሁ ያለችውን ልጅቷ በእናትህ አገናኝ። እኔ ስራ ከፈታሁኝ 7 6 ወር
የሚያወራኝ ሰው መፍትሄ አለው።
አሎ።
እስቲ አጠገብሽ ያለውን ስልክ ቀንሽ ወይ አጥፊው እህቴ።
እሺ። ሰላም ነው።
ማን ልበል እህቴ?
ምህረት እባላለሁ።
ምህረት እንደምን አለሽ? ስራ የለሽም አሁን? የት ነው ያረፍሽው?
እኔ ያለሁት ጀለቴ የሚባል ሰፈር ላይ ነኝ ያለሁት። ስራ የለኝም። ስራ ካቆምኩኝ 6 ወር ሊሞላ ነው።
Okay፣ ምን አሁን ማጋ ነው ያረፍሽው?
ጓደኞች ነበሩ ያለ ስራ ግን መዳም ቤት እየሰሩ ነው። ለጊዜ ቤት ነኝ ያለሁት። ቤት ኪራይ ምናምን አልተከፈለም። ነገ ከነገ ወዲያ ምናምን እያለን ነው ያለ ነው።
በጣም ጥሩ። አሁን ስልክ እሰጥሻለሁ፣ ወደዛች ልጅ ትደውያለሽ። ምክንያቱም ለደወለልኝ ሰው ነው መልስ መስጠት የምችለው። ስልክ ያዢ።
እሺ እሺ። ንገረኝ።
እሺ፣ አንዴ ጠብቂ። እሺ እህቴ፣ 961
Okay።
78 86
78
86
86
73 74።
73 74። Okay፣ አመሰግናለሁ።
እደግምልሻለሁ፣ 961 78 867 374።
አዎ ልክ ነው።
እሺ፣ ብዙ ስሟ ብዙ ይባላል።
አመሰግናለሁ በጣም።
አሁን ደውይላት። ቸርነት ነው የሰጠኝ ስልክሽን።
እሺ።
ስራም አለ። እኔ ሱፐር ማርኬት ነው የምሰራው፣ ማስጠጋት እችላለሁ። አምስት ክፍል አምስት ሰዎች ማነው አምስት ክፍል ቤት አለ ብላለች። ሁለት ሰው ነው ግን ማስተናገድ የምችለው፣ ከማዳሜ ጋር የተነጋገርኩት ለሁለት ሰው ነው ብላለች። እንግዲህ አንድ አንቺን አግኝቻለሁ፣ አንድ ሰው ደግሞ ፈልጋለሁኝ። ሁለት ሆናችሁ እዛ መስራት ትችላላችሁ፣ ማረፍ ትችላላችሁ። እንግዲህ የተቸገረና ስራ ያጣ ሰው ካለ ይደውልልኝ። አሁንም ማነው ስምሽ? ስምሽ ማን ነበር ያልሽኝ?
ምህረት።
ምህረት። በቃ ደውይላት። እሺ፣
እጅግ በጣም አመሰግናለሁ።
ተባረኪ። እሺ፣ እሺ። በደንብ ተነጋገሩ፣ አረጋግጠሽ ካለሽበት ቦታ ለስራው።
ተባረክ።
እንግዲህ ልጅቷ እርግጠኛ ሆና ሶስት አራቴ ነው የደወለችልኝ ከዚህ በፊት፣ እንደገና ደግሞ አሁንም ደውላልኝ ነውና አረጋግጪ በደንብና በእርግጠኝነት ልጅቷ ready የሆነች ልጅ ናትና አግኛት፣ ታስገባሻለች።
እሺ እሺ፣ እጅግ በጣም አመሰግናለሁ። እሷንም አንተንም።
እሺ፣ ተባረኪ። አሜን። ሌላ አንድ ሰው ፈልጋለሁ፣ ስራ ያጣ፣ ስራ የሚፈልግና ማረፊያ ያጣ። እንግዲህ ቦታው ላይ የሚበላ የሚጠጣ ነገር አለ፣ ስራ አለ። Hello hello hello፣ ጤና ይስጥልኝ። ይሰማል እህታችን?
በድጋሚ እኔ ይሰማኛል።
እሺ፣ ምን ልታዘዝ የኔ እናት? ቅድም ገብተሽ ነበር።
ሰላም፣ እንዴት ዋልክ?
አለን። አንቺም ብዙ ነሽ፣ ሌላ ያችኛቱም ልጅ ብዙ ናት።
አንድ ላይ ገባን። ስትናገር የነበረበት ሰዓት ላይ አንድ የተወሰኑ አስተያየቶችን ለመስጠት ፈልጌ ነው የገባሁት። በባለፈውም ገብቼ ነበረ፣ የነበረውን ነገር ተናግሬ ወጥቻለሁ።
እሺ።
ብዙ ልጆች በአሁኑ ሰዓት እርስ በርስ የተደጋገፍን ነው። ነገር ግን ስልክ የሌላቸው፣ ስልክ በጭራሽ የሌላቸው፣ ቤታቸው ውስጥ ዋይፋይ በጭራሽ የሌለ፣ ይህንን መረጃ አይደለም በሀገሪቱ ላይ ምን እንደተፈጠረ እንኳን የማያውቁ ብዙ እህቶቻችን አሉ።
Okay።
እነዚህ ልጆች ናቸው ከባድ ችግር ውስጥና አደጋ ውስጥ እየወደቁ ያሉት። ወይ በመንገድ ስናልፍ ወይ የሌላ ሀገር ዜጋ ወይ ሱዳን ዜጋ ወይ የዚህ ሀገር ዜጋ share ሲያደርጋቸውና የሚያውቃት ካለ በሚል ሰበብ ነው ልናገኛቸው የምንችለው አብዛኞቹ። ምክንያቱም ወደ ውጭ አትውጡ ተብለናል። አንድ በተለያየ ስራ ምክንያት የተለያየ ሀገር 16 ሀገራት ዜጎች ስደተኞች ስላሉ እርስ በርስ እንነጋገራለን። እከሌን የሚያውቃት የምን ዜጋ ነው፣ የምን ቋንቋ ነው እየተባለ እየተጠየቀ ነው። ያ ሰው የምን ዜጋ ነው በሚል ነው ልናገኛቸው የምንችለው።
ስለዚህ እንደዚህ አይነት ልጆች ናቸው ከባድ ችግር ውስጥ ያሉ። አሁን በተለይ እንደዚህ እኔ ያለሁበት አካባቢ ራሱ ህንፃው ላይ የተወሰነ ልጆች ነን ያለ ነው። ሌሎች ጓደኞች ያሉበት ሁለት ውስጥ አራት ሀበሾች ብቻ ናቸው ያሉት። እነዛ በዛ አካባቢ መዳም ቤት የሚሰሩ፣ ስልክ ጭራሹን አይተው የማያውቁ፣ ቤተሰቦቻቸውን ከነጭራሹ ሰምተውም ተናግረውም ደውለውም የማያውቁ ዜጎች ናቸው ከባድ ችግር ውስጥ እየወደቁ ያሉት።
ብዙ ብዙ አሁን እንዴት እናገኛቸው?
ምክንያቱም ማዳሞቻቸው የሚከፍሉት ገንዘብ ሲያጡ፣ የሚያበሉት ሲያጡ
መፍትሄ ይሰማሻል? ብዙ
እነዚህ ናቸው። አሁን እነዚህ ይሰማኛል።
ከየት እናገኛቸው ነው? አሁን እነዚህ ልጆች እንዴት እናገኛቸው? ምክንያቱም አንቺ አሁን መፈለግ ከቻልሽ፣ ሌላው መፈለግ ካልቻለ፣ ሌላውን መፈለግ ከቻለ እንደዚህ ነው ማግኘት የምንችለው።
አሁን ወይ
እና በተቻለ መጠን መፍትሄው ላይ አሁን እንዲህ አይነት ሰዎች አሉ ሲባል ነው የምንሰማው። ወድቀዋል ሰዎች ሲባል ነው የምንሰማው። Information የላቸው የሚባሉ ሰዎች አሉ ሲባል ነው የምንሰማው።
ትክክል
ስለዚህ መፍትሄው ላይ እናውራ ብዙ።
ትክክል።
እሺ
አሁን መፍትሄው ላይ እንሂድ ከተባለ በአሁኑ ሰዓት የሀገሪቱ ሁኔታ እንዲህ ድብልቅልቁ በወጣበት ሰዓት ነበር ተጽዕኖ መፍጠር የሚችለው ቆንስላው። እኛን ከማስፈራራት ይልቅ ከዚህ ሀገር ዜጋ ጋር ሆነን ለማሳሰር ብዙ የተናገሩት ንግግር አለ። Page ኣቸው ላይ ገብተህ ማንበብ ትችላለህ። Block ሁላ አድርገውናል፣ Block ሁላ አድርገውናል። ድምፅ ስለሆነን ለዜጎቻችን ማለት ነው። ይሄ ተገቢ አይደለም። እኛ ጉልበታችንን፣ እድሜያችንን፣ ገንዘባችንንም ጭምር መስዋዕት ለከፈል ለዜጋችን እንደዚህ አይነት ነገር መደረግ አይገባም። ችግሮችን ተነጋግረን መፍታት ይገባል። በዚህ ሰዓት ነበረ ተጽዕኖ ተፈጥሮ መፍትሄ ልናመጣ የምንችለው። የሀገሪቱ ኢኮኖሚ ወድቋል፣ ያምናል የሀገሪቱ መንግስት። የከፊል አሰራር ሂደት ገሎናል፣ አዎ ያምናል። እንዴ በሀገራቸው ዜና ጣቢያ በራሳቸው ቲቪ የኢትዮጵያን ዜጋ እንዲሆኑ እየተባለ እኮ እየተሰራጨ ነው። በራሳቸው ዜና ጣቢያ አልጀዲድ በሚባል ዜና ጣቢያ እየተሰራጨ ነው።
Yeah ብዙዬ ልክ ነሽ እኮ። አሁን እሱን ባለፈው አውርተናል።
በዚህ ሰዓት ነበር ተጽዕኖ መፍጠር የሚችለው።
ወደ መፍትሄው እንሂድ።
ገብተሃል?
አሁን እኛ ይኸው ስሚ፣ መፍትሄ ላይ እንሂድ።
አሁን ወደ
ምክንያቱም አሁን ቆንጸላው ኤምባሲው ምናምን የሚለውን ትተን እርስ በርስ ኢትዮጵያ እንዴት እንረዳዳ፣ እንዴት እንተጋገዝ። ለምሳሌ አሁን ቅድም ሁለት ሰዎች እኔ ስራ ማስገባቸዋለሁ፣ እኔ ጋር አብረው ይሰራሉ፣ ማረፊያ አለ። እሱ ላይ የሚበላ የሚጠጣ ነገር ላይ እንተጋገዝ የሚለው ነገር ላይ ብናወራ ይሻላል። አሁን ቁንጽላው ኤምባሲው ምናምን ብናወራ በቃ እንደሱ ነው።
እሱን ሁላችንም እየሮጥን ነው። እሱን ሁላችንም እየሮጥን ነው እየሮጥን ነው።
እሱን ነው ማድረግ ያለብን።
አሁን እኔ ስራ ሳስገባ ከማንም ገንዘብ አልወስድም። እዚህ ስራ ሲያስገቡ ገንዘብ ይወስዳሉ፣ የኮሚሽን የሚወስዱ አሉ። በወር የዚህን ያህል ትሰጡኛላችሁ። ይሄ ነገር ቀርቶ የሰብአዊነት ስራ እኔ ብዙ ጊዜ ስራ ሲመጣልኝ ደውዬ ካለበት እንግዲህ የስልክ ዶላር ከፍዬ ብዙ መስዋዕትነት ከፍዬ ግን አንድ ብር አልወስድም ከእነሱ። ለምን? ኢትዮጵያ ዜጋ ስለተጠቀመች ለምን ከእነሱ ወስዳለሁ?
እግዚአብሔር ይስጥሽ።
ገብቶሃል? እንዲህ አይነት ነገሮች አሁንም እየተፈጠሩ ነው። ሆነም ቀረም ግን አሁንም ባለው ችግር ምክንያት ስራ ውስጥ በበቂ ሁኔታ እዚህ ሀገር የመስራት እድሉ ሰፊ ነው ወይ? ሰርተንስ የዚህን ሀገር ብርስ የማግኘቱ እድሉስ አለን ወይ? የዚህ ሀገሩን ብር እኮ ጠፍቷል። በአሁኑ ሰዓት የለም።
ብዙዬ አሁን እሱን እኮ ማውራቱ ዋጋ የለውም።
ዶላሩን ብቻ አይደለም ማየት ያለብን።
አሁን እሱን ብናወራው አሁን ችግር ላይ ናቸው። እንኳን እናንተ የሀገሩ ዜጎች ችግር ላይ ነው ያሉት።
ትክክል ትክክል ትክክል
እኛ እንደውም እንረዳዳለን፣ እንበላለን፣ እንጠጣለን፣ እንተጋገዛለን። አሁን የመተጋገዝ ስራ ላይ እንስራ።
ትክክል።
ምክንያቱም አሁን እንደዚህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል ብንል ወደ ቁንጽላው፣ ወደ ኤምባሲ፣ ወደ ሆነ ሰው ጋር እዛ ጋር ካወራን አሁንም ስራ አንሰራም። እና ከተቻለ አሁን አንቺ ማድረግ ያለብሽ አሁን ቅድም ስትይ የነበረው ስራ ሳስገባቸው ያለምንም ሳንቲም ያለምንም ኮሚሽን እያስገባው ነው። ይሄ ነው የሚጠበቀው ከኢትዮጵያዊ።
ግድ ይሄ ግድ።
ከምታገኘው ነገር ላይ ቆይ አስጨርሼ፣ ከምታገኘው ነገር ላይ የምታደርጊው ነገር ውሃም ገዛሽ እንጀራም ገዛ፣ እሱ ነው የሚፈለገው። አሁን ምንድነው ማድረግ ያለብን? የሚበላ ላጡ ሰዎች የሚበላ ማቅረብ፣ የሚጠጣ ላጡ ሰዎች የሚጠጣ። ነገ ደግሞ መንገድ ሲከፈት flight ሲከፈት ደግሞ ሌላውን ነገር እንነጋገርበታለን። ኤምባሲውን ራሱን በቻለ መንገድ ደግሞ በሌላ መንገድ እየተነጋገረ ከአባቶችም ጋር ከቤተክርስቲያን አባቶችም ጋር እየተነጋገርን ያለ ነው።
በዚሁ አጋጣሚ የቤተ ክርስቲያን አባቶችና የ community ው የተዋቀሩት አሁን እርዳታ በሚሰጡበት ሰዓት ለሁለት ተከፍለዋል።
ስለዚህ
አንድ ላይ ቢሆኑ ስል ማጸናል።
እሱን እንቶ አሁን ብዙዬ አንቺ አሁን እንዴት
አንድ ላይ ቢሆኑ ለምን መሰለ ከተቋማቱም እየወሰዱ ከቤተ ክርስቲያናቱም እየወሰዱ ከ group ኡም እየወሰዱ መልሰው እህሉን ለባለሱቅ እየሸጡ ያሉ ልጆችም አሉ።
እስቲ እንጠይቃለን፣ እሱን እናረጋግጣለን። አሁን ምን እንስራ? አሁን ለምሳሌ ሁለት ሰዎች ስራና ማረፊያ አግኝተዋል።
ማስረጃው አለ።
በአንቺ በኩል የሚታገዝ ሰው ካለ፣ ስራ የሌለውና የሚታገዝ ሰው ካለ እሱ እናድርግ። ምግብ ያጡ ሰዎች አሉ። ምግብ ሰርተን እናመጣለን ያሉን ቃል የገቡ አሉ። እነሱን እያገናኘው ነው ያለው ብዙዬ። አሁን ሌላውን ነገር ሌላ ጊዜ እናወራዋለን። አሁን የሚበላ የሚጠጣስ የሚላስ ነገር ለሌላቸው ሰዎች እንድረስላቸው። አንደኛ ነው። ሁለተኛ በችግር ላይ ችግር የምናወራ ከሆነ መፍትሄ የለውም። አሁን የሚበላው ነገር ላይ ትኩረት እናድርግ። ማረፊያ ያጡ ሰዎች ላይ እነሱን እንርዳ፣ እነሱን እናግዝ። ሌላውን ነገር ሌላ ጊዜ እናወራዋለን። አይሻልም?
ይሻላል። እንደዚሁም የታመሙ ልጆች GoFundMe የተከፈተላት ልጅ አለች፣ የኩላሊት በሽተኛ።
እሺ፣ እሷንም
እነሱንም ልንረሳት አይገባም።
Okay፣ ላኪልን፣ link ኡን ላኪልን። ማን የከፈተው link ኡን ላኪልን። እውነት ተጠቃሚ ናቶ የሚለውን ነገር አረጋግጬ እኔ በራሴ page ለማገዝ ፈቃደኛ ነኝ። ምንም ችግር የለም። ላኪልኝ፣ link ኡንም ላኪልኝ። መረዳት ያለባት ማን ነው የሚያሰባስብላት? አንደኛ ነገር አሁን እዚህ ላይ ስናገር በጣም ብዙ ሰው ገንዘብ ለመርዳት ይፈልጋል። ገንዘብ እንርዳ፣ ወዴት ነው የሚረዳው ገንዘብ? ገባሽ? ስለዚህ ከቤተክርስቲያን ጋር እያገናኟቸው ከረዱ ወደ ቤተክርስቲያን ይርዱ። አሁን ግን ገንዘብ አውጡ አይደለም። የተራቡ የተጠሙ ሰዎች አሉ፣ ማረፊያ ያጡ ሰዎች አሉ። እነሱን እናግዝ ነው፣ እነሱን ማገዝ መርዳት ነው። ገንዘብ እናዋጣ የሚሉትን አሁን ላይ ገንዘብ አዋጡ የሚል ነገር ከኔም አልወጣም፣ ገንዘብ አውጡም አላልኩም። ምናልባት ከፈለጉ ግን ማገዝ ወደ ቤተክርስቲያን አባቶች ሄደው ከቤተክርስቲያን አባቶች ጋር ይነጋገሩ። ቤተክርስቲያንን ስለማምናት ማለት ነው። ቤተክርስቲያን ስለማገለግል የቤተክርስቲያን አገልጋይ ስለሆንኩኝ ከቤተክርስቲያን ውጭ ማንንም አላምንም። ከዛ ውጪ አሁን የሚበሉት የሚጠጡት የሌላቸው ሰዎች የምንበላው የምንጠጣው የለም ባለንበት ቦታ አድርሱልን ካሉ የሚያደርሱ ሰዎች አሉ። ምግብ ተዘጋጅቷል። እዛ ላይ ትኩረት እናድርግ። ሁለተኛ ማረፊያ የለንም፣ ወድቀናል፣ መሸሸጊያ የለንም የሚሉ ሰዎች ማረፊያ ያዘጋጁ ሰዎች አሉ። እነሱን ወደ ማረፊያ እንውሰዳቸው። ባጭሩ በዚህ ዙሪያ የምትይኝ ነገር ካለ፣ የተጎዳ ሰው ካለ አገናኘኝ፣ የተራበ ሰው ካለ እናብላ። አለቀ። አይሻልም?
ይሻላል። አሁን የኛ ሌሎች group ኦችም አሉን። ወደ 11 የተለያየ group አለን እኛ፣ 11 አይነት ማለት ነው። ስለምንነጋገር ከዛም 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 ይሸፋፈናል። እየተሸፋፈንን ያለ ነው።
በቃ አሁንም ይኸውልሽ፣ አሁን አንድ ልጅ
እጃችን ላይ ያሉትን እየተሸፋፈን ነው።
በጣም ጥሩ። እኛም ማገዝ ካለብን የእናንተ 11ችሁንም ወደ እናንተ እንድንልክ 11ችሁም ከ11 ማህበራት ከ10 ይሁን ከ8 ተወካይ ተወካይ አድርጉና ሁላችሁንም አስገብቼ እዚህ ኦንላይን ላይ even እናንተ እኮ ማህበር መሆን ትችላላችሁ። ማለት ስምንቱ ማህበራት አንድ መሆን ይችላል በዚህ በችግር ሰዓት።
ስድስት group በጣም ጎበዝ ጎበዝ ጠንካራ group ኦች ናቸው። ስድስት group ኦች በጣም ጎበዝ ጠንካራ group ኦች ናቸው።
ስለዚህ እናንተ ማገዝ እንችላለን።
በተለያየ ስራ የምንሰራ ሰዎች ነው።
እናንተን ማገዝ እንችላለን። አንድ ቀን የሁሉንም ተወካይ ላኪልኝና እናውራ። ከዛ ወደ እናንተ ማገዝ ካለባቸው እንዲያግዙ እናደርጋለን።
እሺ፣ የልጅቷን link በ WhatsApp እልካለሁኝ። የ GoFundMe የኩላሊት ህመምተኛዋ።
እሺ፣ ላኪልኝ ላኪልኝ። እኔ እሺ፣ እግዚአብሔር ይባርክሽ። እሺ፣ የተወደዳችሁ የልዑል እግዚአብሔር ልጆች፣ በተቻለ መጠን ወደ መፍትሄው ብንሄዳለን። ምክንያቱም በጣም ብዙ ሰው እሺ፣ የሚደውል ሰው በዚህ አሁን ባስቀመጥኩላችሁ ቁጥር ደውሉ። የተቸገረ፣ በተለይ የተቸገረ ካለ፣ ማረፊያ የሌለው፣ ምግብ መብላት የማይችል፣ ማለት ገንዘብ የሌለው፣ ለምግብ መግዣ ለውሃ መግዣ ገንዘብ የሌለው ሰው እየደወለ። Hello፣ ደውላችሁ ነበር? እሺ፣ ድምፅ ከፍ ይበል እስኪ። ማን ልበል?
ጤና ይስጥልኝ። ሲሳይ።
ድምፅሽ አይሰማም እህቴ፣ በደንብ ጮክ በይ።
ሲሳይ።
እሺ ሲሳይ እህታችን እንዴት አለሽ?
እግዚአብሔር ይመስገን ደህና ነኝ።
እሺ፣ ምን ፈልገሽ ነው የደወልሽው? ማለት መረዳት
ስራ የሌላችሁ ደውሉ ስትል ነበር። ያው የሆነ ልጅ ደወለች መሰለኝ።
አሁን ምንድን ነው አንቺ የምትፈልጊው ምንድን ነው? ምግብ፣ መጠጥ ወይስ መርዳት ማገዝ ምንድን ነው?
እኔ ስራ ነው የፈለግኩት። ያው ስራ የለኝም፣ ግን ያው ጓደኞቼ cover እያደረጉልኝ ነው። እነሱ እንትን እያሉኝ ነው። ያው ስራ ላልከው ነገር ስራ ፈልጌ እናገናኛለን።
በጣም ጥሩ። እሺ፣ ማነው ስምሽ?
ሲሳይ።
ሲሳይ እህታችን። እሺ፣ አመሰግናለሁ። አንድ ስልክ እሰጥሻለሁ፣ ወደዛ ትደውያለሽ። ስልክ ያዢ፣ ስልክ ቁጥር ያዢ። በቃ ሁለት ሰዎች ስራ የሚፈልጉ ማረፊያ የሚፈልጉ ተብሎ ነበር። አንድ እህታችን ቅድም ደወለች፣ አሁን ደግሞ ሲሳይ ደወለች። ሁለት ሰው ማረፊያና ስራ አግኝተዋል ማለት ነው። እንግዲህ ልጅቷ 10 ጊዜ ነው የደወለችልኝ የጻፈችልኝ፣ ማስረጃ አለኝ፣ የቪዲዮም የተለያዩ ነገሮች ማስረጃ አለው። ሁለት ሰዎች ስራና ማረፊያ የሚፈልጉ ካሉ እኔ አስተናግዳለሁ ብላ ነበረ። የሁለት ሰዎች እንግዲህ ተስተናግደዋል ማለት ነው። እሺ ይዘሻል?
እሺ ንገረኝ።
961
961
78
78
86
86
73
73
74።
74።
እሺ ልንገርሽ እንደገና 961 78
961
78
78
86
86
73 74።
Okay፣ በጣም አመሰግናለሁ።
በቃ ብዙ ትባላለች፣ ደውይላት። ሁለታችሁን ልክ ያለው ሲሳይና ቅድም የደወለችው እህታችን እንግዲህ እህታችንም እየሰማች ነው የምትሆነው። ስለዚህ ደውይላትና አውሪያት። እሷም 10 ጊዜ ነው የደወለችልኝ። ማዳሜን አስፈቅጃለሁ። የምሰራው ሱፐር ማርኬት ነው። አራት አምስት ክፍሎች አሉ ቤታችን ውስጥ፣ እዛ ውስጥ ማረፍ ይችላሉ። ምግብ ችግር የለም፣ መጠጥ ችግር የለም። ከኔ ጋር አብሮ ይሰራሉ። የስራም ችግር የለም፣ አስገባለሁ። ሁለት ሰዎች ብላለች። ሁለታችሁን እንግዲህ ታስተናግዳለች ማለት ነው።
Okay።
በቃ እግዚአብሔር ከእናንተ ጋር ይሁን። መልካም እድል። እሺ የተወደዳችሁ የልዑል እግዚአብሔር ልጆች፣ እንግዲህ ሁለት ሰዎች ምግብ፣ ልብስ የሚያስፈልጋቸው ነገር እናደርጋለን፣ ስራ እንሰጣቸዋለን፣ ማረፊያ አለ ብላ አንድ እህታችን በዚህ page ተከታታይ የሆነች እህታችን ናት። ማስረጃ አለኝ ብዙዬ እንግዲህ voice ም ልካልኛለች፣ ጽሁፍ ልካልኛለች። አሁንም ድጋሚ እንደገና voice ልካለች፣ ብዙ ነገሮች ልካልኛለች እና ይቺ እህታችን አግዛለሁ ብላለች። ስለዚህ ሁለቱ ሰዎች ይደውላሉ፣ አስተናገድን ማለት ነው። እግዚአብሔር ይመስገን። ይሄ እንደገና ደግሞ እንደገና ወደ 10 ሰዎች የሚሆኑ ማረፊያ ያጡ ካሉ እነሱ ማገናኘት ይችላሉ። መደወል ትችላላችሁ። ቁጥሬን አስቀምጫለሁ። እባካችሁን ደውሉና ላገናኛችሁ እችላለሁ። 10 ሰዎች በተለይ አንድ እህታችን ስድስት ሰዎችን ማስተናገድ እችላለሁ ብላለች። ሌላ አንድ እህታችን ደግሞ አራት ሰዎች በቤቴ ቢመጡ ማስተናገድ እችላለሁ ብላለች። ሌላም አንድ ልጅ እንደውም ሁለት ሰዎችን ስጠኝ ብላለች። እና መስተናገድ የሚፈልግ ቤት ያጡ መጠለያ ያጣችሁ ካላችሁ ቶሎ ቶሎ በሉና ነገሩ። እኛም ጋር እየመሸ ነው፣ እናንተም ጋር ሌሊት እየሆነ ነው። የተቸገሩ ካሉ ይደውሉ። እሺ ጤና ይስጥልኝ ማህሌት ይላል።
አዎ ሰላም ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን ሰላም።
ማህሌት ነሽ አይደለ?
አዎ ማህሌት ነኝ።
እሺ እህታችን እንዴት ነው? ለማገዝ ነው በምን አይነት መንገድ ነው የደወልሽው እህታችን?
መረዳት ነው ማለት እኛ አራት እና አምስት ነን አንድ ቤት ውስጥ የምንኖረው። ያው የምንበላው የምንጠጣው የለም።
እሺ የሚበላ የሚጠጣ ነገር ከሌለ አንድ ስልክ እሰጥሻለሁኝ። ማረፊያ አላችሁ አይደል?
አዎ ለጊዜው ማረፊያ አለና።
እሺ አንድ ስልክ እሰጥሻለሁ፣ ትደውያለሽ እዛ።
እሺ።
961
961
76
76
960
960
4 ማነው 245።
245።
እደግምልሻለሁ። አዎ 961 76
76
960
960
245።
245።
ትዕግስት ትባላለች። ደውሉላት።
እሺ፣ እናመሰግናለን።
ደውሉ። እንግዲህ ማረፊያም ስታጡ እንደዚሁ አውሩኝ።
እሺ፣ እግዚአብሔር ይስጥልኝ።
ተባረኩ። እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን።
እሺ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ አሁን ደግሞ የደወሉልኝ ምግብ አጥተናልና ለጊዜው ማረፊያ አለን፣ ምግብ ነው የምንፈልገው ብለው የደወሉ እህቶቻችን ናቸው። እንግዲህ ቤተክርስቲያን እየረዳች ያለችውን ነገር እየላኩልኝ ነው። በእውነት ቤተክርስቲያን እየሄዳችሁ አግዙ። ለጊዜው እንደዚህ እያደረጉ እየረዱ ነው ያሉት። ይኸው ይታያችኋል አይደለም? እሺ፣ እዚህ ጋም እየረዱ ነው ያሉት። እዚህ ጋር አባታችንም አሉ። እዛ አባቶች ይታያሉ። እንግዲህ ቤተክርስቲያንም እየረዳች ነው። አሁን ገንዘብ እንርዳ፣ አንዳንድ ነገሮች እናድርግ የምትሉ በግላችሁ ካላችሁ አባቶችን ሄዳችሁ አናግሩ። ለምንልን አላሉኝም እነሱ፣ እንዲህ አድርግ አላሉኝም። ግን እናንተ ካነሳችሁት አይቀር ወደ ሌላ ቦታ አልካችሁም። እርግጥ ነው ብዙ ማህበራት ብዙ የሚሰሩ ጠንካራ ጠንካራ ማህበራት አሉ። ግን ቤተክርስቲያንን ስለማገለግል ቤተክርስቲያን ነው የማምነው እኔ። ወደ ቤተክርስቲያን ሄዳችሁ ማድረግ የሚገባችሁን አድርጉ። ሌላ አሁንም መረዳት ቤት ማረፊያ ያጣ ሰው ካለ ይደውልልኝ፣ ላገናኝ። አጠር አጠር አድርገን ቶሎ ቶሎ ብለን እንጨርሳለን። እስከዛ እናንተ share አድርጉት እስቲ። 320 ሰው ያለው 320ችሁ share አድርጉት እባካችሁ፣ share አድርጉት። እሺ ይበቃናል። እንግዲህ ተቸግረናል የሚሉ ሰዎች ካሉ መደወል ይችላሉ። ነገም እንቀጥላለን ይህን መርሃ ግብር። የሚታገዙ ሰዎች ካሉ እንደዚህ እናገናኛለን ማለት ነው። ምግብ አጣን የሚሉትን ምግብ ከሚሰሩ ሰዎች ጋር እናገናኛለን። የተለያየ ነገር በማረፊያ ቦታ አጣን የሚሉ ሰዎች ካሉ ማረፊያ ካላቸው ሰዎች ጋር እናገናኛለን። እንግዲህ በ Messenger ጻፉልኝ የተቸገራችሁ ካላችሁ፣ የዋትሳፕ ቁጥሬንም አስቀምጬላችኋለሁ። በዛ ደውሉልኝ፣ መልእክት ተውልኝ። ይሄው ነው እንግዲህ ለዛሬ ይበቃናል። እንግዲህ እነዚህ ሰዎች ማረፊያ፣ መጠለያ፣ ምግብ ካገኙ፣ ስራም ካገኙ፣ ሌሎች ደግሞ እናንተ ማገዝ የምትችሉ ካላችሁ፣ ቤሩት ውስጥ ሆናችሁ እየኖራችሁ ማገዝ የምትፈልጉ ሰዎች ካላችሁ ጻፉልኝ። የተቸገራችሁም ሰዎች ጻፉልኝ። በተረፈ share አድርጉልኝ። ሁላችሁም share አድርጉት። እግዚአብሔር ይባርካችሁ። ለዛሬ ይበቃናል። ብዙ አልይዛችሁም፣ ነገ ስለምንቀጥል ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይበቃናል። እንግዲህ ብዙ አልይዛችሁም። አንድ ወንድም እየደወለልኝ ነው። እስቲ ዲያቆን ኃይሉ መንግስቴ፣ ኃይልዬ እንዴት አለ? ደህና ነህ ሆይ? ኦንላይን ላይ ነው ያለሁት። ቀጥታ live ገብቼ ነው ያለሁትና የምታስተላልፈው እስቲ ሰላም በላቸው። ኦንላይን ላይ ዲያቆን ኃይሉ መንግስቴን ታውቁታላችሁ። ይሄ ወንድማችን በአገልግሎቱ ብዙ መስዋዕትነት የከፈለ ወንድማችን ነው። እሱ እስቲ የሚያስተላልፍልን መልእክት ወይም የሚዘምርልንም ከሆነ እንሰማለን። ኃይልዬ መድረኩን ሰጥቻለሁ። እንግዲህ
እግዚአብሔር ይመስገን ወንድሜ፣ እንዴት ነህ?
ደህና ነኝ ኃይልዬ፣ ይሰማሃል አይደለ?
አዎ ይሰማል፣ ይሰማል ወንድሜ፣ ይሰማል ወንድሜ።
አሁን ያለህበት ሁኔታ እንዴት ነው?
አዎ ብዙ ሰዓት ያው እያየሁ እየተከታተልኩ ነበር ወንድሜ። እግዚአብሔር ይመስገን። አዎ አሁን ያለሁበት ሁኔታ ጥሩ ነው፣ ይሰማኛል። ያው እየደገመብኝ ስለሆነ ነው ቀስ የምለው እና ተመስገን ነው። ያው እኔ ደህና ነኝ። ያው ትንሽ በዚህ በመሀል ላይ ይሄ ህመም ከመጣ፣ ይሄ በሽታ ከመጣ በኋላ የሆነ ትንሽ የገጠመኝ ነገር ነበር እዚሁ ጀርባዬ ላይ። ወደዛው የመሄድ check ማድረግ ነበረብኝ። በሽታው ይሄኛው በሽታ ስለመጣ መሄድ አልችልም ተብሎ ለጊዜው መድኃኒት እየተሰጠኝ ነው። ግን ቁጭ ብዬ ወይም መንቀሳቀስ እችላለሁ፣ ችግር የለብኝም። ግን እንቅልፍ ላይ አሁንም ያው እስከ 11 ሰዓት ተኩል ድረስ እንቅልፍ አይወስደኝም እስከሚነጋ ማለት ነው።
Okay። ትናንት ከአንተ ጋር
Artificial ኡ ላይ ነው የሚያመኝ እና እሺ የሽቦ ቦታ ላይ ነው ችግር ያለው፣ ግን ቻርጅ ያደርጋል አሁን ችግር የለውም።
ትናንት ከአንተ ጋር መርሃ ግብር ነበረን፣ ፕሮግራም ነበረን። ያው የኔትወርክ ችግር ያው አስቀርቶብናል።
እና እኔ አሁን የልጆቹ ሀሳብም አላስተኛኝም።
ይሰማል አይልዬ?
አዎ አውቃለሁ። መብራትም የለኝም ነበር እና ወንድሜ እኔ አሁን ለልጆቹ የምታደርገው ነገር ነው እኔ የገባሁት እና በእውነት እግዚአብሔር ስራህንም ህይወትህንም ቤተሰብንም ይባርክልህ ይቀድስልህ። በእውነት ሌላ ምንም አልልህም። ይሄ መልካምነት ነው። በእውነት ወንድሜ ይሰማኛል። ለልጆቹ በምታደርገው ነገር ደስተኛ በጣም እጅግ ደስ ስላለኝ ነው ወንድሜ። እኔ ምንም ማድረግ አልቻልኩም እዚህ ባለሁበት እና አንተ ባለህበት ይህን ማድረግህ ሌሎችም ጥሩ ነገር ይዘው እንዲነሱ ስለሚያደርግ በጣም ነው ደስ ያለኝ ወንድሜ። በእውነት ምን እንደምልህ አላውቅም ወንድሜ። ልቤ እየደማ እያለቀሰ ብቻዬን ግን ለማን አማክሬው ማን ያደርጋል ብዬ አስብ ነበር። ትልቅ ነገር ነው ወንድሜ።
እንግዲህ እነዚህ በቤሩት ያሉ ሰዎች አንተንም በታመምክ ጊዜ በጣም ሲያግዙህ የነበሩ ሲረዱህ የነበሩ ወገኖች ናቸው። አሁን ችግር ላይ ነው ያሉትና እስቲ አውራቸው፣ ማለት ምክርን ቢጤ እንደው በምን ታጽናናቸዋለህ? ምክንያቱም ችግር ላይ ነው ያሉት፣ መከራ ላይ ነው ያሉት፣ ሰቀቀን ውስጥ ነው ያሉት እና ትናንት ሲያግዙ ሲረዱ የነበሩ ዛሬ ስራ አጥተው ቤት ውስጥ ተቀምጠዋል፣ የሚበሉት አጥተዋል፣ ችግር ላይ ነው ያሉት እና እስቲ መልእክት አስተላልፍላቸው።
እሺ ወንድሜ፣ ያው እኔ በጣም ነው እያዘንኩ ያለሁት በምችለው መልኩ አሁን እኔም አዎ እኔ ሰም ልክ ነህ።
ይደግማል መሰለኝ ኃይልዬ። ቆይ ደግሜ ልደውልልህ። እንግዲህ ሁላችሁም ኃይልዬን ስታግዙት ነበረ። ይሄ ወንድማችን ዛሬ ለማጽናናት ነው።
እየደገመብኝ አሁን ይሰማል?
አሁን ይሰማል። አዎ።
እና እኔ ምንድነው የምለው ትልቁ ነገር አሁን በህይወታችን የመጣው ፈተና ዓለምን ያጠቃለለ ፈተና ነው። ሁሉም በእያንዳንዱ ህይወት ውስጥና በእያንዳንዱ ቤት ተፈትኗል። ትንሽ የእነሱ ያሉበት ሀገር እጅግ ከባድ ነው። አንደኛ በሰው ሀገር ነው። ሁለተኛ አሁን ያለችው ቤሩት ያለችበት ሁኔታ የእነሱንም የራሳቸውንም ችግር መሸከም በማይችሉበት ሁኔታ ላይ ነው ያለችው ቤሩት ራሷ ሊባኖስ። እና በዚህ ጊዜ ትልቁ መጽናኛና ተስፋቸው እግዚአብሔር ነው። ሁለተኛ ደግሞ የስደትና ስደትን ከህፃን ልጇ አምላክነትን ከሰውነት ሰውነትን ከአምላክነት አዋህዶ ባህሪውን ዝቅ አድርጎ ስለ ሰው ልጆች ፍቅር የመጣው ኢየሱስ ክርስቶስ በስደት ብዙ ሀገራትን አይቷል። 90 ቀናትን በኢትዮጵያም አልፏል እና ብዙ መከራን በግብጽ በረሃም ተንከራቶ አይቶታል። የስደትን መከራ ክፋቱን፣ እጅግ አሰቃቂነቱን፣ ችግሩን የምታውቀው ወላዲተ አምላክ በምልጃዋ ትርዳቸው ነው የመጀመሪያ ጸሎቴ።
ሁሌም የማለቅሰው እመብርሃን ትርዳቸው ነው። ለምን በስደት ላይ ሆኖ መራብ፣ በስደት ላይ ሆኖ መጠማት እጅግ ከባድ ነው ወንድሜ፣ በጣም ከባድ ነው። በተለይ ደግሞ አረብ ሀገር ሆኖ ማጣት፣ አረብ ሀገር ሆኖ መሰደድ፣ አረብ ሀገር ላይ ሆኖ መንገላታት በጣም በጣም ከባድ ነው ወንድሜ። እኔ ትንሽ ዱባይን አይቼዋለሁኝ፣ የተወሰነ ቀንም ዞር ዞር ብዬ አይቼዋለሁ፣ አንድ ሁለት ጊዜ አይቻለሁ። በሊባኖስን በደንብ ባላውቀውም ግን በስደት ሀገር ላይ ሆኖ መራብ መጠማት ከባድ ነው። ለምን እኔም ታይላንድም ሆነ ህንድም ሆነ ተመቻችቶልኝ አይደለም የሄድኩት። እየሄድኩ በምቆይባቸው ጊዜ እንቅልፉ አይታወቅ፣ ሰዓቱ አይታወቅ፣ ረሃቡ አይታወቅ፣ ምኑ አይታወቅ። በቃ ውስጥህ ገንዘብ ይዘህ እንኳን የማትደሰትበት ነው የሰው ሀገር። እና አጠቃላይ እኔ ኢዮብን ያስቻለ አምላክ ትዕግስትን ይስጣቸው። ሌላው ትልቁ መጽናኛችን እኛ በምድራዊ ኑሯችን ብቻ ሳይሆን በሰማያዊ ርስታችን ነው የምንጽናናው። እና ካለው ፈተና የሚሞቱትን ማሰብ አለብን፣ የሚቆስሉትን ማሰብ አለብን፣ የሚጎዱትን ማሰብ አለብን። ትንሽ ያለን ሰዎች፣ በተለይ በቅርብ ያለን ሰዎች ለሌላቸው ሰዎች በመራራት ልንደርስላቸው ያስፈልጋል ነው የምለው። በዛው እርስ በርስ በመረዳዳት መጀመሪያ ቤሩት ላይ ብዙ ኢትዮጵያውያን ናቸው ያሉት። ሁለተኛ ደግሞ ብዛታቸውም አሁን ካለው ሁኔታ ጋር ለመንግስት እንኳን ቶሎ ይርዳ ቢባል በዚህ ሰዓት ማለት ነው እርግጠኛ ነኝ አሁን screen saver እንኳን ቀይረን በሚገርም ሁኔታ ዛሬ የውጭ ጉዳይ ሚኒስቴር ስለ ቤሩት መወያየት ጀምሯል። አቤቱታቸው እየተሰማ ነው። ትናንትና በእኔም ፌስቡክ ላይ screen saver ኣችሁን ቀይሩ፣ መልእክቱ ይደርሳል፣ ለውጥ ያመጣል ብዬ እታገል ነበር። እና አሁንም ቢሆን ነገ መንግስትም ቢሆን አንድ ነገር አስቦ መውጣት የሚፈልጉትን ሊያመጣቸው ይችላል አምናለሁ። እና በተቻለ መጠን ግን ጸሎታቸውን አያቋርጡ፣ ተስፋ እንዳይቆርጡ ነው በቃ ወንድሜ እመክራቸው፣ ተስፋ እንዳይቆርጡ። የሰው ልጅ ተስፋ ካልቆረጠ የማይሻገረው ገደል የለም። ተስፋ ካልቆረጠ የማይሻገረው ህይወት የለም። እኔ 11 surgery ሳረግ ተስፋ ስላልቆረጥኩ ነው እዚህ የደረስኩት ወንድሜ። ተስፋ ባለመቁረጥ የሚገኝ ጸጋ አለ። ዛሬ ከልጄ ጋር አቅፌ እጫወታለሁ። ዛሬ እወጣለሁ። ዛሬ መድረክ ላይ እዘምራለሁ። ዛሬ አሁን መንገዱ ተዘጋና ቤተክርስቲያን ስለተዘጋች እንጂ ማገልገልም ጀምሬያለሁ። ይሄ ተስፋ ባለመቁረጤ ነው። አሁንም በሚያመኝ ነገር ተስፋ አልቆርጥም። ከኔ እነሱ ቢረዱኝም ከኔ ከትንሹ ከዚህ ከደካማው ከማረባው ልጅ ይችን ተምረዋል። እና እባካችሁ ተስፋ አትቁረጡ። መተንፈስ እስከቻላችሁ ድረስ፣ እጃችሁ እግራችሁ እስከረገጠ ድረስ፣ እጃችሁ ሰላም ከወጣ እስከገባ ድረስ በጥቂት ፈተና ወይም በረሃብ፣ በመጠማት፣ በርዛት እንዳትፈተኑ፣ ይሄ ያልፋል የሚል ነው የኔ መልእክቴና ምናልባት ሰዓቱ ካለህና ካልመሸብህ አንድ ዝማሬ እዘምራለሁ።
ዘምር ኃይልዬ ዘምር። እንዴ በደንብ አጽናና። በጣም ሲያግዙህ የነበሩ፣ በጣም ስላንተ ሲጨነቁ፣ በእንባ ጭምር እየተጨነቁ ወንድማችን እያሉ ሲያለቅሱልህ የነበሩ እህቶች ወንድሞች ናቸውና የቤሩት ህዝቦች፣ ቤሩት ውስጥ ያሉ ኢትዮጵያውያን ወገኖች እስቲ አጭር መዝሙር ዘምርልን እንግዲህ ካለን ጊዜ አንጻር።
እሺ እሺ ወንድሜ፣ እሺ እሺ ወንድሜ። በመከራ ጽና፣ በፈተናም ጽና፣ በመከራም ጽና፣ በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና፣ ለጊዜው ነው እንጂ ሁሉም ያልፋልና። ኢዮብ ተጨነቀ በጣም ተማረረ፣ ከመከራው ብዛት ትዕግስትን ተማረ። ልጅ የሌለው ሆነ አጣ ንብረቱን፣ በመከራ ጸና አልካደም አምላኩን። በመከራም ጽና በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። አንዱን ሳትጨርሰው ሌላ ቢተካብህ በሕይወት ዘመን መከራን ቢያለብስ ዋጋ ከአምላክ ዘንድ በሰማይ አለና። በርታ ክርስቲያን ሆይ በፈተና ጽና፣ በርታ ወገኔ ሆይ በመከራ ጽና። ወንድሜ እግዚአብሔር ይስጥልኝ። ያው ሌሊትም ነው እንዲሁ ድንቤ አሁን እየዘመርኩት።
እግዚአብሔር ይስጥልን ኃይልዬ፣ አንተንም ደግሞ ፈጽሞ ምሮህ ደግሞ ለምስጋና በደንብ በደንብ አሁን እግዚአብሔር ይመስገን ከትናንት ዛሬ ላይ እግዚአብሔርን በደንብ ለማመስገን ችለሃል። ከዚህ በበለጠ ደግሞ በትጋትና በንቃት እንደ ድሮ ደግሞ በደንብ ጤና ተመልሶ እንድታገለግል አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ወላዲተ አምላክ ከአንተ ጋር ትሁን። ቤተሰብህን እግዚአብሔር ይጠብቅ፣ ልጅህን የሚያሳድግ።
አሜን አሜን
እንግዲህ በጣም እናመሰግናለን። በቤሩቶች ስም አመሰግናለሁ እኔ።
አሜን ወንድሜ፣ በቃ እንገናኛለን ከአንተ ጋር ሰሞኑን ያዝነውን እንቀጥላለን አንድ ቀን።
እሺ ወንድሜ ተባረክልኝ።
እሺ፣ እግዚአብሔር ያክብርልኝ። ሰላም እደር። እሺ እሺ።
እሺ፣ አንድ እህታችን መምህር ወንድማችንን ዲያቆን ኃይሉ መንግስቴን በጣም እናመሰግናለን። ባለበት እግዚአብሔር ይጠብቀው። ሌላው
ሰላም ወንድሜ፣ በጣም ይቅርታ በድጋሚ ገባሁብህ። አንድ እህት ደውላልኝ እባክሽ ቶሎ ነይ፣ አንዲት እህት ከማዳሟ ጥላትኝ ሄዳ ነው ብላኝ አሁን ወጥቼ ይዣት መጥቻለሁኝ ወደ ቤት። ያው እኔ ያለሁበትን ነገር እንግዲህ ነግሬሃለሁ። አንድ ሰው አይደለም ምንም ነገር መጨመር አልችልም። አሎ።
እህቴ ትዕግስት እንዴት አለሽ? አሁን ስልክሽን አግኝቼ ነው።
አዎ፣ እንትን ብዬ ልክ ነበር። ያው የኔትወርኬን ነገር ታውቀው የለም አስቸግሮኛል። እና አንዲት ልጅ አለች፣ እሷን አምጥቻታለሁኝ። እንግዲህ ያው መተባበር ነው። በምንድን ነው ስሙ? በቤት
ማረፊያ ቦታ።
በቤት ማረፊያ ቦታ ያላቸው ልጆች የሚተባበሩ።
አሁን አንዲት እህት አለች። እኔ የቤተክርስቲያን ልጅ ነኝ፣ ቆራቢ ነኝና የቤተክርስቲያን ክርስቲያን መሆን አለባት፣ ኦርቶዶክስ መሆን አለባት ብላኛለች። እና ኦርቶዶክስ የሆነች ልጅ ከሆነች
ያን አይደለችም። ትንሽ የቋንቋም ችግር አለ። ከኔም ጋር መግባባት አልቻልንም። አድያ እንደዚህ ነገር ትመስለኛለች እና እንትን ናት፣ ኦርቶዶክስ አይደለችም። ያው
የሌላ እምነት ናት። በቃ ሌላ ማረፊያ አሁኑ ነው እንግዲህ ከዚህ ፕሮግራም እንደጨረስኩኝ የነገሩኝን ሰዎች እነሱን ደዋውዬ እደውልልሻለሁ። ምናልባት ከ15 ከ20 ደቂቃ በኋላ እደውልልሻለሁ።
እሺ። የምግቦቹን ጨርሻለሁ። እንግዲህ እግዚአብሔር ከፈቀደ ነገ ያለውን ነገር አሳውቅካለሁ።
እሺ። አንድ ልጅም ምግብ አዘጋጃለሁ ብላ ያንቺን ስልክ ሰጥቻታለሁ። ምናልባት ደውላልሽ ሊሆን ይችላል። እሱንም አዲስ ነገር ካለ ደውልልሻለሁ።
እሺ።
እሺ እህታችን ትዕግስት በጣም ነው የምናመሰግነው። በነገራችን ላይ ሁላችሁም ይችን እህት በጣም አመስግኗት። ሙሉ ጊዜዋን ነው የምትሰጠው እህታችን ትዕግስት ሙሉ ጊዜዋን፣ ገንዘቧን፣ ያላትን ነገር ሁሉ ሰጥታ ነውና የምትንቀሳቀሰው። እግዚአብሔር አምላክ እድሜና ጤና ይስጥልን። ሁላችሁም አመስግኑልን። እግዚአብሔር ክብር ያድልልን። እህታችን ትዕግስት አሁን ያለሽን አንቺና የተወሰኑ ልጆች ናቸው። እግዚአብሔር ኑሯችሁን ይባርክ። በጣም ነው የማመሰግነው።
አሜን ወንድማችን፣ አሜን አሜን።
እሺ እኔና ሰላም ነው።
ሰላም ነው።
እንግዲህ የቤት ችግር ያለባት አንዲት ልጅ አሁንም አምጥቻለሁ ብላለች። እንግዲህ ካሉት ሰዎች ጋር ተነጋግሬ ደግሞ እንደገና አገናኛለሁ ማለት ነው። እግዚአብሔር ጸጋውን ያብዛላችሁ ለሁላችሁም። እንግዲህ ነገም እንደዚሁ እንቀጥላለን። የተቸገሩትን ሰዎች ካሉ አገናኙኝ። ምግብ የሚቸግራቸው፣ ልብስ የሚቸግራቸው፣ ማረፊያ የቸገራቸው፣ የተለያየ ነገር የቸገራቸውን ነገሮች ወደ እኔ ጻፉልኝ። ሰዎችን አገናኛለሁ። ይኸው እነዚህ እነ ትዕግስትም ያግዙናል፣ ሌሎችም አሉ። ቤተክርስቲያንም ስራዋን እየሰራች ነው። በብዙ መንገድ እንተጋገዛለን። እንግዲህ ለዛሬ ይበቃናል። በያለንበት እግዚአብሔር አምላክ ይባርከን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መልካም ሌሊት ይሁንላችሁ። ሰላም እደሩልኝ። ሁላችሁም 240 ሰው ያለው share አድርጉልኝ። ሌላው መዝሙሬን የጠየቃችሁኝ link ልኬላችኋለሁ። እሱ ላይ subscribe ማድረግ ከፈለጋችሁ subscribe አድርጉት። እዚህ ላይ እንትን ማድረግ subscribe ማድረግ ትችላላችሁ። መዝሙሩን pin አድርጌላችኋለሁ። ሰላም እደሩልኝ። ወላዲተ አምላክ ከእናንተ ጋር ትሁን። አምላከ ቅዱስ ዑራኤል፣ አምላከ ቅዱስ ጊዮርጊስ ከሁላችን ጋር ይሁን። ሰላም እደሩልኝ።